ምንድን ነው የኔ ፍቅር?
ዛሬ እኮ ከተጋባን 3 ወራችን ነው።
ኧረ እንዴት ረሳሁት?
ረሳሁት? ለረሳበት ትቀጣለህ። የኔ ፍቅር ዛሬ ደስ የሚል የፍቅር ጊዜ እናሳልፋለን።
መጣሁ። እሺ፣
በሰላም ነው ጎረቤት? በዚህ ምሽት ብርድ ላይ ምን ትሰራለህ?
በሰላም ነው። አየር ልክ።
እንደዛ ከሆነ መልካም። እኔ ደግሞ አላስገባ ብላ መስሎኝ።
ማን ነው በገዛ ቤት ያላስገባ የሚለኝ?
ያለችው ባለቤትህ ነች። ሌላ ማን ናት?
በልህ ግባ
ብለኝ ነው እንዴ የምገባው? ይኸውልህ አልጋ ሙቃ የምትጠብቅ ባለቤት አለች። ገባለሁ። በሰላም ያሳልፍ።
እንዴ ምን ነው? ምን ሆነሃል? መቼም እኔን እየጠበቅክ አይደለም።
አይ አየሩ ደስ ስለሚል ትንሽ ንፋስ ልውሰድ ብዬ።
በዚህ ሰዓት አየር የሚገኘው ሚስትህ እቅፍ ውስጥ ነው። የምን ውጭ ውጭ ማለት ነው?
እሺ እገባለሁ።
አዎ፣ ደግሞ ይኸው አትሸወድ። ቀበቶውን ፍታና ገብተህ አስረግዛት። ልጅ በልጅነት ነው የሚያምረው።
አዎ ልክ ነው ጋሽ። ያው የራሳችን የሆነ ነገር ይኖራል ብለን እኮ ነው እንጂ የሚቀር ጉዳይ አይደለም።
የራሳችን ነገር ይለኛል። ጎረቤትህን አታየውም እንዴ? እንደ ጫጩት እየፈለፈለ ምን ሆነ? ምንም ምንም አልሆነ። እሱ ይወልዳል፣ ቤተሰቦቹ ያሳድጉለታል። ይኸው አንተም ይኸው አፍጥነው፣ አትፍዘዝ።
እሺ ጋሽ።
አዎ በል አሁን ግባና ተኛ።
ነጽዬ የኔ ቆንጆ፣ ነጽዬ የኔ ሸበላ፣ የኔ ማኛ፣ የልጆቼ እናት፣ እንዴት እኮ እንደምወድሽ።
ፈለክ መሰለኝ።
ብፈልግስ? አንቺ እኮ ነሽ የልጆቼ እናት። ከአንቺ ጋር በየሰዓቱ አይደለም ይኸውልሽ፣ በየደቂቃው በየሰከንዱ ብተኛ ቅርም አይለኝ።
አልቀረብህም።
እንዴ ለምንድን ነው የሚቀርብኝ? ሁለት ወልደናል፣ ሶስተኛ ደግሞ መዘጋጀት አለብን። አምጪው አምሻለን። የምን መግደርደር ነው እያማረሽ? ውይ።
ምን ነው የኔ ፍቅር? ቆየ እኮ አመመህ እንዴ?
ምንም አልሆንኩም።
እንዲህ አይነት ነገር ስታዘጋጂ ለምንድን ነው ለእኔ ያልነገርሽ?
እንዴ ፍቅር surprise አይደል እንዴ?
ቆይ እኔ ጓደኞቼን ይዤ ብመጣስ? ደግሞ ምን አይነት አለባበስ ነው የለበሽው? እንደዚህ ሆነሽ ሰው ቢያይሽስ ምን ይላል? እኔ ይኸውልሽ ሁለተኛ እንዲህ አይነት ነገር አልፈልግም። በቃ ሁለተኛ እንዲህ እንዳታረጊ። የኔ ፍቅር በጣም እኮ ነው የምወድሽ። ደግሞ ማታ በጣም አምሮብሽ ነበር። ምን ላድርግ፣ የያዘኝ ይዞኝ ነው የተቆጣሁሽ።
ቆይ ግን ምን ማድረግ ነው ያለብኝ?
ለምን ቁጭ ብላችሁ አታወሩ?
ሳልሞክር ቀርቼ ነው። ገና ሳነሳበት ያኮርፋል። የራሳችን ነገር ከሌለን ነው የሚለው።
ቆይ ስለ አንቺ ስሜት ለምንድን ነው የማይጨነቀው?
እኔ ምን አውቄ። ሳንጋባ ከትዳር በፊት ምንም ነገር አናደርግም ብሎ ቃል አስገባኝ። እሺ ብዬ ተውኩት። አሁን ከተጋባን በኋላ ደግሞ ሽሽት። በጣም የሚገርምሽ እኮ እንኳን ልናደርግ ልብሱን እንኳን ሲያወልቅ አይቼው አላውቅም።
እኔ የምልሽ አጅር የለውም እንዴ?
አንቺ ትስቂያለሽ፣ እኔ እንዴት እንደጨነቀኝ የምታይ።
አንቺ ቆንጆ ነሽ፣ ለምን አፈቺውም? ሌላውን ታገቢያለሽ፣ ወንዱ እንደው ሞልቷል።
እንዴ ምን ያክል እንደምወደው እያወቅሽ ለስሜት ብዬም አልፈታውም። እንዴት እንደምወደው እያወቅሽ።
ታበዣዋለሽ።
አንተ ምን ሆነሃል?
ምን ነው ጋሽ?
በዚህ ሰዓት እንዴት መጣህ? ስራ የለም እንዴ?
አይ ትንሽ ልረፍ ብዬ ነው።
ነው።
እች ልጅ ይምከሩልኝ፣ አንድ ነገር በሉልኝ። እንዴ በጣም እያስቸገረች። ዮናስ አንተም አለ ጎረቤት ነህ አይደል? ጎረቤትነት ለመቼ ነው? ምከርልኝ።
በጣም ዘላብደው በግልጽ አታወራም እንዴ?
ነፃነት ቆይ ምን ሆና ነው? የት ልትሄድ ነው?
ልጆቼ ናፈቁኝ፣ ልጆቼ ጋር እሄዳለሁ ብላ እናቷ ጋር ልትሄድ ነው።
አፈር ብላ አፈር ያስበላ። እኔ ደግሞ ምን ሆኗል ብዬ ታዲያ ሄደችስ እንደው ልጆቿ አይደሉም እንዴ?
እንጃ።
ለእኔስ ልጆች አይደሉም እንዴ? እኔ አይናፍቁኝም? ምን አለ አብረን እንሂድ ብትለኝ።
እና ማን ከለከለ? ለምን አብረሃት አትሄድም?
እንዴ ስራ busy ነኝ። በዚህ ሰዓት ማን ነው ፍቃድ ብትጠይቅ እንኳን ፍቃድ የሚሰጡኝ? እንዴ እንዴት ነው እንደዚህ ማድረግ የሚቻለው? እንዴ ብቻዬን ነኝ እኮ ባዶ ቤት እኔ አሁን ተኝቼ ቤቱ ቢበላኝ ማን አለልል ነው?
የአቶ ወንዶሰን ቤት ተከራዩን በላው ይባልልሃል። ምን ይባላል?
በቃ።
እና አዋጅ ይውጣ።
እርሶ እኮ ጨዋታ ያውቃሉ።
አያስቅም። እሺ።
ያላሳቀኝ እንዴ! አሁን እስኪ ምን ይሉታል ጋሽ? እንዴ ልጆቿ ጋር ነው የምትሄደው፣ ሌላ ቦታ ልሂድ አላለችው።
አያስቅም።
ቤቱ ሊበላኝ ነው።
እኔ የምልሽ ስመተው ስትኖሩበት ነው ስለዚህ
ምንድን ነው የምታወሪው አንቺ ደግሞ?
የምሬን እኮ ነው። ታዲያ ለምንድን ነው ከአንቺ ጋር እያፈቀረሽ ግንኙነት ማድረግ የማይፈልገው?
እኔ እንጃ ሪችዬ፣ እኔ ምን አውቄ።
አሁን አንቺ ነሽ ነገሮችን ማስተካከልና ልትፈትኝ የሚገባሽ።
እንዴት አድርጌ ሪች? የእሱን ባህሪ እያወቅ
It's so easy። የሚጠጣው መጠጡ ስሜት ውስጥ የሚከት መድኃኒት መክተት።
እንዴ ሪችዬ፣ የሆነ ነገር ቢሆንብኝስ?
ምን ይሆናል? ስንፈተ ወሲብ ያለባቸው ሰዎች እኮ የሚጠቀሙ ነገር ነው።
ውይ አንቺ።
አንቺ ደግሞ ነገሮችን አክብደሽ ማየት ትፈልጊያለሽ።
ነፂ ግን እንደዚህ ጨክነሽ ልትሄጂ ነው ማለት ነው?
እናቴን እኮ እመጣለሁ ስላልኳት ነው።
እሺ እስከ መቼ ነው የምትቆዪው?
ልጆቻችንን ትንሽ ልንከባከብና እመጣለሁ።
እና እስከዛ ድረስ እኔ ባዶ ቤት ልንከባለል? ብቻዬን ቤቱ እንደሚያስጠላኝ ታውቂያለሽ አይደል?
እመጣለሁ አልኩ አይደል እንዴ? ቶሎ እመጣለሁ።
ገና እስከዛ ደግሞ ከእኔ ጋር መሸኛ ምናምን የሚባል ነገር አለ አይደል? ትንሽ ጊዜ እናሳልፍ። እዚህ ዛሬ
ደህና መሹ ጋሼ።
ይመስገነው። ደህና ደህና መሸሽ። ምን ነው በሰላም ነው?
አይ ትንሽ ደክሞኝ ነው ጋሼ።
እንዴ ምን ነው አንቺም ባለቤትሽ ድካም አበዛችሁ። ማታ አልተኛችሁም እንዴ?
ኧረ አይደለም ጋሼ።
ምን ነው ዝም አላችሁ እንዴ? አንድ ልጅ እንኳን መውለድ እ? ስሚ ልጅ በልጅነት ነው የሚያምረው። ወለድ ወለድ አድርጉና ቤቱን በልጆች ሙሉት።
ጋሼ እኔማ እፈልግ ነበር፣ እሱ ነው የራሳችን ንብረት ከሌለን እያለኝ።
ምን ነው አንቺ ሴት አይደለሽም እንዴ? ብልሃት ታውቂያለሽ? አታዩም እንዴ ጎረቤትሽን?
እሺ ጋሽ እሺ።
እንዴ ምን ነካሽ?
እንዴ ጋሽ በጠዋቱ ከየት ነው?
ምን እባክህ ባለቤቴን ሸኝቼ መመለሴ ነው።
እንዴ እና ስራ አገባም እንዴ ዛሬ?
ወይ ስራ ገብቼ አረፍ ማለት ነው የምፈልገው አባቴ። ማታ ስሰራ ነው ያመሸሁት።
ማታ ቤት አይደል እንዴ ያደርክ? የምን ስራ ነው?
አሃ አልጋ ላይ የሚሰራ ስራ አለ። ከኋላ ከፊት ከግራ ከቀኝ አባቴ ድክም ምን ያለኝ መሸኛ ይባላል።
ኧረ አንተ የምትገርም ነህ። በቻው።
እንኳን እኔ አባቴ ጉዳዩም ይገርማል። ታየዋለህ እንዴ?
ሙቀት ሙቀት አለ አይደል?
ሞቅ ሞቅ ሲል ነው ደስ የሚለው።
ሲበርድ ነው ሲሞቅ ጥሩ። በጋ ነው። በዚህ ሙቀት ላይ ሌላ ሙቀት።
የኔ ፍቅር በበጋም ቢሆን ሞቅ ሲል ነው አሪፍ።
ፍቅር ይኸውልሽ፣ አይ አሪፍ አይደለም። ፍቅር ይኸውልሽ፣ ዘፋኙም ቢሆን እኮ ነይ በክረምት ነይ በብርድ እኮ ነው ያለው። ብርድ ሲሆን ነው ሙቀት የሚያስፈልገው።
ና ቁጭ በል እንጂ። ምን እንደ ጀማሪ አፍቃሪ አሽኮረምመዋል።
ጀማሪ አፍቃሪ ይሽኮረመማል እንዴ?
ወሬ ለማስቀየስ መጣሩን ተውና ደስታችንን እናጣጥም።
ውይ የኔ ፍቅር፣ እኔ እኮ ገና ሳይሽ እኮ ነው አንቺን ፍቅሬን የማጣጥመው።
እኔ ደግሞ በማየት ብቻ አላጣጥም። ደስታችንን ማጣጣም የምፈልገው በመቅመስ ነው።
አታስቢ ፍቅር፣ እኔ በደንብ አድርጌ ሳይቀምሱ በማየት ብቻ ፍቅርን እንዴት ማጣጣም እንደሚቻል በደንብ አድርጌ አስተምርሻለሁ።
እኔ መማር አልፈልግም። አሁንስ በዛ።
ውይ ፍቅር፣ እስካሁን ታግሰሽ ታግሰሽ ባለቀ ሰዓትማ ሰነፍ አትሁኚ።
ካንተም ብሶ እኔን ሰነፍ ትላለህ? ጊዜው ደርሷል። ትንሽ ጊዜ ትንሽ ጊዜ እያልክ ጠብቄሃለሁ።
ያሁኑ በቃ ያሁኑ የመጨረሻ ነው። ሰሞኑን ስራ ፍቃድ እጠይቃለሁ። በቃ ሁሉም ነገር በቅርቡ ይሆናል።
ያንተ ቅርብ አያልቅም። እኔ ሰነፏ እስካሁን የቻልኩትን ያክል ታግሻለሁ። ጎበዟን ሞክር።
ፍቅር እየቀለድሽ ነው፣ አታርጊው።
እስከ ዛሬ አምኜ ሴትነቴን፣ ጊዜን፣ ሁሉ ነገሬን ሰጥቻለሁ። አሁን ግን በቃኝ።
ፍቅር ይኸውልሽ፣
ጥዬ መጣሁ ብቻ እንዳትይኝ።
ታዲያ ምን ላድርገው?
እስከ መቼ እንደዚህ እንኖራለን?
አሪፍ ነው ያደረግሽው። አሁን ስለሚወድሽ የፈለግሽውን ነገር ያደርጋል።
ሪች ባያረግስ?
ባያረግ ሌላ መፍትሄ እንፈልጋለና አንቺ መረጋጋት ነው ያለብሽ።
ደህና አደሩ father።
ደህና አደርክ።
በሰላም ነው በጠዋቱ?
ስራ እያሰራሁ ነው፣ አይታይም እንዴ?
እርሶማ ምን አለቦት? እኛን በወር በወር የቤት ኪራይ እየጨመሩ አናታችንን ያዞሩታል። ገንቡ እየዞሩ።
ታዲያ ቆይ እንዳንተ ባምቡላ ልጨርሰው እንዴ ገንዘብ?
እንደው ሌላው ቢቀር ምራቅ መትፊያ ቦታ እንኳን ትንሽ ቦታ አይተውልንም።
ችግር አለ ወጥተህ
ግን አለ አይደል አንዳንዴ ሬሳ መውጫ እንኳን ከፈት ቢያደርጉልን ምን አለ? በየት በኩል እሺ፣ አሁን ቤት
መጀመሪያ ሙትና ምንም ችግር የለውም።
እኔ ምሎት father ግን ይሄ ልጅ በሰላም ነው? ሚስቱ ከሄደች ከትናንት ጀምሮ ይኸውልህ ከቤት አልወጣም። እንዴ ሰው በስህተት እንኳን ለሽንት አይወጣም።
ቆይ እስቲ እንጠራውና ችግሩን ሰምተን የመፍትሄ ሀሳብ ፈልገን እናስታርቃለና።
ወይ መታረቅ! ለመታረቅ ራሱ እኮ በህይወት መቆየት ያስፈልጋል። ሞቶ ቢሆንስ?
ግን እኮ ጥሩ ሟርተኛ ነህ።
ቀላል።
ፖሊስ እንጥራ እንዴ?
የምን ፖሊስ እንዴ? Father ምን ሆኗል? ጭራሽ ፖሊስ ጠርተን የሆነ ነገር ሆኖ ራሳችን ላይ ጣጣ እናምጣ እንዴ? ግድ የሎትም እርሱ ይፍቀዱልኝ እንጂ ቤቱን ሰብረን ነው እንገባለን።
እንዴ ወንዶሰን አልገደለው ምንድን ነው ታዲያ?
ይሰበር።
ይሰበር።
እ
አዎ በሩ አርጅቷል፣ አዲስ ትገዛለህ።
አይደል?
ጥሩ ነው። አዎ ይስበረው፣ ችግር የለውም። በሩን ልገነጥለው ነው እንዴ? ቆይ አንተ ረጋ በል እንጂ።
ቆይ የሰው ነፍስ ይበልጣል፣ ቆርቆሮ ይበልጣል?
እንዴ ያለ ዕዳው ለምን ይገነጥላል ታዲያ?
ሞቶ ቢሆንስ ተጠያቂ ምን ሆኖ እኛ አይደለ እንዴ? እኔ ጎረቤት፣ እርሱ አከራይ።
እና ከሞቴ በሩ መገንጠል ያድነዋል? ኧረ በሩ ይሰብራል።
ምን እያደረጋችሁ ነው?
ተመስገን። እኛማ ደግሞ በቃ እኮ ራሱን አጥፍቶ ነው ምናምን ብለን ልናረጋግጥ ነበር። በህይወት አለ እንዴ?
አለሁ፣ አልሞትኩም።
እና ወደ ልትሄድ ነው ታዲያ?
ያለምን ልፈልጋት ነው ጋሽ። እኔ ያለ እሷ መኖር አልችልም።
ኧረ ያለ እሷ መኖር አትችልም።
እውነት እኮ ነው። ማድረግም ያለ እሷ መኖርም አይችልም።
አንተ ስርዓት ያዝ እሺ።
እባክህ ራስህ ስርዓትን ያዝ። ምን ማናቅ መሰለህ እንዴ? ሁሉ ነገር ስታወሩ ሰምተናል። አንተም ያለ እሷ መኖር አትችልም፣ እሷም ያለ አንተ መኖር አትችልም።
አንተ ስርዓት ያዝ።
ስርዓት አልይዝም። ምን ታመጣለህ?
እስቲ ሁለታችሁም ስነ ስርዓት ያዙ። ቆይ እኔ የምልህ ያለምን መልሰህ መምጣት ትፈልጋለህ አይደል?
አዎ ጋሽ።
ስለዚህ መጀመሪያ ችግርህን መቅረፍ አለብህ።
እንዴት አድርጌ?
በቃ ምን እንዴት ታደርጋለህ? ትገባለህ፣ ትከፍታለህ፣ ታስቆርጣለህ።
አንተ አትናገረኝ፣ በቃ ዝም በል።
እባክህ መጀመሪያ እኔን አፍ ከመያዝ መጀመሪያ አንተ
አንተ ረፍት
ምን ልታመጡ ምን ታመጣላችሁ?
አንስቼ
ምን
ኧረ እባክህ እሱማ ያው እሱማ ስነ ስርዓት
እኔ አይናገረኝ፣ በቃ ጋሽ አይናገረኝ፣ በቃ ምንም።
ታወቅ፣ ዘርሽ ይባላል።
ያለ
ዘሪሁን በጣም ቆንጆ ልጅ ነሽ።
አመሰግናለሁ።
ሪቼ ስለ አንቺና ስለ ባለቤትሽ ነግረኝ ትንሽ አዝኛለሁ።
እንዴ ስለምን ነገረች?
ተረጋጊ ጓደኛዬ፣ ዘርሽ ሁሉንም ነገር ያውቃል።
አንዴ ውስጥ ገብተን እናውራ።
ተጫወት መጣ።
እስከ ዛሬ ድረስ መናገር ሲገባህ የደበቅከን ያልነገርከን ነገር ካለ እንድትነግረን ነው የምንፈልገው።
ይኸውልህ እውነታቸውን ነው። ቁጭ ብለን የምንነጋገረውም በዚህ ጉዳይ ነው። እሺ እኔ ወጣት ነኝ፣ ልታፍረኝ ትችላለህ። እሳቸው አባት አይደሉም? አባት አይሆኑም? በቃ ችግር አለብኝ ማለት ካለብህም ስንፈተ ወሲብ ካለብህ ስንፈተ ወሲብ አለብኝ ብለህ አልነግራቸውም።
እንዴ ቆይ ግን ለምንድን ነው ሚስጥር የሌላ ሰው የነገርሽው?
ተረጋጊ አለምዬ፣ እንዲያግዘን በማሰብ እኮ ነው የነገርኩህ።
እንዴት ነው የሚያግዘው ነው ወይስ ሄዶ እንዲመክረው ነው?
አይደለም፣ ዮናስን በማስቀናት ያግዘናል።
እኔ ዮኒ ጋር መለየት አልፈልግም።
መለየት ወይም አብሮ መሆን አለባችሁ። ቆይ ሌላ ሴት ጋር ሆኖ ቢሆንስ ከአንቺ ጋር ምንም ነገር የማያረጋው?
ዮኒ እንደዚህ አያደርግም።
እሱን የምታውቂው አይተሽ ፈትነሽ ነው። ስለዚህ ዘርዬ የድሮ ፍቅረኛሽ ነው በማለት ትፈትኚዋለሽ ማለት ነው።
እሺ ከዛስ?
ከዛማ የሚወድሽ ከሆነ አብራችሁ ትሆናላችሁ፣ የማይወድሽ ከሆነ ደግሞ ቆርጦልሽ ትተይዋለሽ ማለት ነው።
አንተ እባክህ ዝም ብለህ እንደመጣልህ አታውራ። እኔ ችግሬ እሱ አይደለም።
ስንፈተ ወሲብ የለብህም ብለን እንመን። ቆይ ለምንድን ነው እስካሁን አንድ ልጅ እንኳን ያልወለድከው? ለእሷ ስሜት አታስብም? አንተ ያዘ ይዘህ ነው። እሺ እሷ ስሜት የላትም።
አንተ ዝም ብለህ እንደመጣልህ አታውራ። እኔ ችግሬ እሷ አይደለም።
እሺ ታዲያ ምንድን ነው? ሌላ ትዳር አለህ እንዴ?
ኧረ እኔ በጭራሽ የለኝም። እኔ አንዱንም አልቻልኩትም እንኳን ሌላ ትዳር።
በቃ ከሌለ ግልጹን ተናገራ እንዴ። በጮኸ እኮ አይደለም፣ ጮኸ እኮ አይደለም የምታሳምንን። ሌላ ችግር ካለብህ ተናገር፣ በቃ እንፍታለን።
ጥለን ጠፋን አይደል?
አረ ችግር የለም።
ለአለምዬ ምንም ነገር ስላንተ ስላልነገርኳት ነው። አሁን ግን ሁሉም ነገር ነግሬያታለሁ። ሁሉም ነገር ታውቃለች።
እኔ ደግሞ በምችለው ነገር ሁሉ እረዳሻለሁ።
ይኸውልሽ አለምዬ፣ ዘርሽ የድሮ ፍቅረኛሽ ነው በማለት ይዘሽ ወደ ቤት ትሄጂና ዮናስን የማስቀናት ስራ እንሰራለን ማለት ነው።
ይሄ ለእኔ በጣም ቀላል ነገር ነው።
አለምዬ፣ አንቺ ወደ ቤት መግባት አለብሽ።
እሺ አመሰግናለሁ።
ሌላውን ነገር እየተነጋገርን እናደርጋለን። ታዲያ ግን ጥንቃቄ እንዳይጎላችሁ።
ጋሼ እኔ ወጥቼ አለምን እፈልጋለሁ። በዛው የሚበላም ነገር ልቀማምስ።
እሺ እኔም ሰራተኞቹን አየት ላድርጋቸው።
ይኸውልህ ዮኒ ስማኝ፣
ምን ቀረ? እሺ
እባክህ ተረጋጋ። ይኸውልህ እንደ ወንድም እንደ ጓደኛ አንድ ነገር ልንገርህ እሺ? የምር ሚስትህን የምትፈልጋት ከእሷ ጋር መቀጠል የምትፈልግ ከሆነ ፈጥነህ ድረስላት። አለበለዚያ መንገድ ላይ አንዱ ይጠልፍብህና ዝንተ ዓለምን ስታለቅስ ትኖራለሽ። ጨርሻለሁ።
ብሎ በቃ የሚያወራው ነገር አለ።
ሚስትህን የምትፈልጋት ከእሷ ጋር መቀጠል የምትፈልግ ከሆነ ፈጥነህ ድረስላት። አለበለዚያ መንገድ ላይ አንዱ ይጠልፍብህና ዝንተ ዓለምን ስታለቅስ ትኖራለሽ። ጨርሻለሁ።
ተበላው ተበላው ተበላው። ወይኔ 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 ወይኔ!
ተበላው ተበላው የምትለው ብለህ ብለህ ደግሞ ቁማር ጀመርክ።
ኧረ ገንዘብ ባረገው ባረገው ገንዘብ።
አንተ ምን አይነት ቅሌታም ሰው ነው በእናትህ! እንደ ሀብታሞች ሚስትህን አስይዘህ ጁቴ ጀመርክ።
አልሰማ ብዬ ሚስቴን ተበላው ተበላው ሚስቴን።
ምን በቁማር ነው ያስበላት እንደ ልጅቷን?
እሺ ምንድን ነው የሚውጠኝ? እሺ ምንድን ነው የሚሻለው?
ምንድን ነው የሆንከው? ተናገራ።
ከሌላ ወንድ ጋር አየኋት እኮ ያለምን ከሌላ ወንድ ጋር አየኋት።
ይበልህ ይበልህ፣ አንተን ይበልህ። እየነገርኩ ስትንከረፈፍ ይኸው ለሌላ ወንድ አስበላት አይደል? ያጣፍጥለት እሱ።
አንተማ ነግረኝ ነበር። እኔ ነኝ እኮ አልሰማ ብዬ እኮ። ይበለኝ ይበለኝ፣ እንደው በገዛ እጄ ነው፣ በገዛ እጄ፣ በገዛ እጄ።
ይኸውልህ ሁለት ነገር ልንገርህ።
እሺ ምንድን ነው የሚውጠኝ? እኔ እኮ ያለ እሷ መኖር አልችልም። እሺ ምንድን ነው የሚውጠኝ?
አሁኑን ሄደህ ጉልበቷ ላይ ወድቀህ ይቅርታ ጠይቅና ሚስትህን ወደ ቤት መልስ።
እሺ አደርጋለሁ። እሺ ሁለተኛው?
ሁለተኛው ደግሞ በዚሁ በመጣበት እግር ተመለስና ከተማዋን እየዞርክ ሌላ ሚስት መፈለግ። ተበላ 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 ይብላህ። ሂድ።
አሁን በዚህ ጭንቅ ሰዓት እንዴት ይቀለዳል? እሺ ምንድን ነው የሚሻለኝ? እሺ እንደው ዋይ! ያለም ይሄ መጣሽ?
እንዴት አልመጣም? ቤቴ አይደል? ከቤቴ ውጭ የት እሄዳለሁ?
አዎ እሱማ ልክ ነሽ፣ ቤትሽ ነው። ዋናው አንቺ መምጣትሽ ነው። ሌላውን ቀስ ብለን በሂደት እናስተካክለዋለን።
ምንም የምናስተካክለው ነገር የለም። እኔ እዚህ ቤት የምቆየው ነገሮችን እስካስተካክል ብቻ ነው። ይገባሃል?
እንደዛ ከሆነሽ ግን ቆይ ባለፈው ከማን ጋር ነው ያየሁሽ?
እሷ
መጣሁ።
እንዴት ነህ ጥበቃ?
እኔ ነኝ ጥበቃ?
እና ምንድን ነው?
ቆይ አንተ ምን ፈልገህ ነው የመጣኸው?
ያለም ፈልጌ ነው።
ቆይ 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 ቆይ፣ ያለምን ለምንድን ነው የፈለግካት?
እሱ አይመለከትህም።
እንዴት አይመለከተኝም? ሚስቴ እኮ ናት።
አንተ ነህ እንዴ ካገባህ በኋላ እስካሁን ምንም ነገር ያላደረግከው?
ምን? አንተ ስርዓትን ያዝ። ይሄ ደግሞ ከየት ነው የመጣው?
እኔን ስነ ስርዓት ከማስተማር በፊት ያለብህን ችግር በዚህ
ወደዛ አድርግልኝ እንደ
የድሮ ፍቅረኛዬን ሳትነካ ስለጠበቅከኝ በጣም ነው የማመሰግነው።
ጉድ ጉድ! ጋሼ ጋሼ!
አንተ ምን እየሆንክ ነው?
ጋሼ መጣ።
ማ?
የዓለም የድሮ ፍቅረኛ።
እንደ ታዲያ ቢመጣ ምን ችግር አለው? ሊጠይቃት ይሆናላ።
ምንድን ነው ሊጠይቃት ማለት? ባለፈው እኮ መንገድ ላይ ሲሄዱ ያዩዋቸው ከእሱ ጋር ሆና እኮ ነው።
እሺ ታዲያ ምን ልታደርግ ነው አንተ?
በኋላ እዚህ ግቢ ውስጥ ትልቅ ጸብ ነው የሚፈጠረው። እኔ በጭራሽ አልለቀውም።
ውይ ውይ ውይ፣ በሞትኩት። አትለቀውም?
አዎ አልለቀውም ጋሼ።
ቆይ አንተ አልነካውም አልበላውም ብለህ የጣልከውን ስጋ ሌላው አንስተው ቢበላም ለምን ይቆጫል?
አይኔ እያየማ በጭራሽ አይበላም። ጋሼ የሆነ ነገር አድርገው ያስወጡልኝ። እሺ።
ምንድን ነው?
ምንድን ነው? ተረብሸሃል እኮ፣ አታንኳኳም እንዴ?
ይቅርታ እንትን እኮ ጋሻው ማለቴ ጋሼ እዚህ ጎመን ሲሚንቶ እየቆጠሩ
የምታወራው ነገር አልገባኝም። ለማንኛውም ዮኒ ይባላል፣ ባለቤቴ ነው፣ ተዋወቀው።
ዘሪሁን።
ዮናስ እባላለሁ።
ቅድም ተዋውቀናል። ለነገሩ በር ላይ።
አዎ ተዋውቀናል።
ዮኒዬ ቁጭ በል። ወይኔ እንደዚህ በቅናት ሲንጨረጨር አይቼ አላውቅም።
ይኸውልሽ አሁን አንቺ ላለማጣት የምትፈልጊውን ነገር ያደርጋል።
ባያረግስ?
ቀረብሻ። አንቺም ቆርጦልሽ ሌላ ህይወት ትጀምሪያለሽ ማለት ነው። ስሚኝማ አሁን ዮናስ ያለበት ቦታ እየሄዳችሁ
ስነ ስርዓት የለም እንዴ? ምንድን ነው መጥቶ ዝም ብሎ መቀመጥ?
ስነ ስርዓት የሚያጣው አንተ። ቆይ ከሰው ሚስት ጋር ምን ትሰራለህ?
ባለቤቷ ላይ ልትል እንዳይሆን።
ትጠራጠራለህ እንዴ? ያውም በ80 ያገባዋ ሚስቴ ነቻ።
በወረቀት ልክ ነው፣ በተግባር ግን ወንድሟ ነው።
እንዴ ያማል እንዴ አንተ? ቆይ ከኔ ምንድን ነው የምፈልገው?
እንደሱ እኮ አይደለም ፍቅር።
ፍቅርህ አሁን ሂድ ከዚህ፣ ሂድ ከዚህ።
ምን ነው ችግር አለ እንዴ?
እባክሽ ሪቺ፣ አንቺ አሰብሽው ሀሳብ የሚሆን አይደለም።
ምን ተፈጠረ?
ዘሪሁንን ሰው በተሰበሰበበት መሀል አንገቱን አንቆ ካልገደልኩ አይል መሰለሽ?
አረ እባክሽ። እና ምን ሆኑ?
እሱማ ምን ይሆናል፣ የመሀል ገብቻ አገላገልኩ።
ዘርዬ ተጎዳ እንዴ?
ደህና ነው፣ ወደ ቤቱ ሂዷል። ግን ነገሮች በጣም ያስፈሩ ነበር።
እና ምን ተሻለን በእናትሽ?
ለአንዴና ለመጨረሻ ጊዜ ሄጄ መፍትሄ እፈልጋለሁ። እሱም በነገሮች የተጸጸተ ይመስለኛል። ለማንኛውም አንቺ ተረጋጊ፣ ነገሮችን እየደወልኩ አሳውቅሻለሁ።
አይዞሽ፣ ራስሽን እየጠበቅሽ እሺ።
እሺ።
ወይ ጓደኛዬ፣
ያልሽኝን መድኃኒቱን እኮ ላደርገው ነው።
ኧረ እባክሽ አሪፍ ግን ተጠንቀቂ እሺ። ከበዛ በጣም ጉዳት አለ።
እንዴ ምን ያደርገዋል?
ኧረ እባክሽ ሌሊቱን ሙሉ ቆሞልሽ ነው የሚያድረው።
ይሳካልኝ እንጂ እባክሽ፣ ችግር የለውም።
ለማንኛውም አዲስ ነገር ካለ ደውዪልኝ።
እሺ ጓደኛዬ፣ አሳውቅሻለሁ ሁሉም ነገር። እዛ በፊት ግን አንድ ማረጋት ነገር አለች። እሺ እደውልልሻለሁ።
አልገባትም እሷ።
የምንነጋገረው ነገር ግን የለም።
ውይ የኔ ፍቅር፣ አሁን ስራ ረፍዶብኛል። ስመለስ እናወራለን። እሺ?
እስከ መች ነው ግን እናንተ እህትና ወንድም ሆነን የምንቀጥለው?
ምን ማለት ነው እሱ ደግሞ? ሚስትነትሽን ተጠራጠርሽ እንዴ?
አንተ ልጠይቅህ እንጂ ነው ወይስ ከኔ ውጭ ሌላ የምታፈቅረው ሰው አለ?
ምን ሆነሻል አንቺ? ምንድን ነው የምታወሪው? እንዴ? ቆይ ለአንቺ ያለኝን ፍቅር ታውቂያለሽ አይደለም? እንዴት እንደዚህ ትናገሪኛለሽ?
አሁን አሁንማ በጣም ተጠራጠርኩ። የድሮ ፍቅር ሁሉ ቀንሷል።
ኦ ዛሬ በግራ ጎንሽ ነው የተነሳሽው መሰለኝ። ለማንኛውም ፍቅር ይኸውልሽ፣ አሁን ስራ በጣም ረፍዶብኛል። ስመለስ እናወራለን። እሺ? ቻው፣ ሰላም ሁኑ።
የኔ ፍቅር፣ ሁሉንም ነገር ትተን ፍቅራችን እንድናድስ ነው የምፈልገው።
እሺ፣ እኔም ደስ ይለኛል።
ቆየ እኮ። ምን ነው እራት እንብላ?
እሺ። እንዴ ቀርቦ ምን ይጠየቃል እንዴ?
ስራ እንዴት ነበር?
ቆንጆ ነበር። አንቺስ ከውሎ እንዴት ነበር?
አሪፍ ነበር።
ምን ነው?
ታንቀኝ ነው እንዴ?
የኔ ጉርሻማ በጭራሽ አያንቅሽም።
እንዴ? እውነት እውነት አልበላም።
ነይ።
የምር አልበላም።
ይኸው ቀንሼዋለሁ እኮ።
ቀንሰው።
ይኸው ትንሽ ነች።
እውነት እውነት አልበላም።
ትንሽ ነች። ነይ።
አልበላም።
ካልጎረስሽ እጣላሻለሁ።
ወይኔ አልበላም።
ነይ እሺ በይኝ።
ምን ጨርሰው።
ኧረ ድጋሚ ልበላ።
አንተ ምን ሆነሃል? አስደነገጥከን እኮ።
እንዴ ጋሻው በሰላም ነው? ምን ሆነህ ነው?
አላወቁኝም ማን እንደሆነ።
ቆይ እነማን ናቸው?
ምን አባቀላል እንዴ? እናንተ ቤት ነው እንደ የገባሁት? በጣም ይቅርታ፣ ራሴ ቤት የገባሁ መስሎኝ። ምን ነው ችግር አለ? የራሴ ቤት መስሎኝ።
ያመዋል እንዴ?
ተይው እባክሽ፣ ሞቅ ብሎት።
ገለኝ እንጂ። ሰው ቤት በርግዶ ገብቶ እናንተ ጋር ነው ያለሁት ይላል እንዴ? መጣሁ።
እንዴ ወዴት ነው?
መጣሁ። እንደው እሺ፣ አሁን እኔን እያወከኝ እንዲህ መሆን ምን ይሉታል? እኔ እሱ ወድጄ ነው። ለምን አትረዳኝም? ተይዤ እኮ ነው። ይኸውልህ እኔና አንተ እንደተከባበርን በሰላም አብረን ብንኖር ነው የሚሻለው። እንዲህ መሆን የለብህም። እባክህ እባክህ እንደው ልለምን፣ በቃ እኔም ገብቼ ልተኛበት፣ አንተም በሰላም ገብተህ አርፈህ ተኛ። እባክህ አታስቸግረኝ በቃ። ወይኔ ዮናስ። ምንድን ነው?
ልሄድ ነው።
ወዴት ነው የምትሄጂው?
እኔ አንተን ያገባው ባሌ እንድትሆን እንጂ ወንድሜ እንድትሆን ነው?
ፍቅር ይኸውልሽ፣ ያልገባሽ ነገር እኮ ስላለ ነው። ትንሽ ትንሽ ጊዜ ብቻ ታገሽኝ። እኔ ሁሉንም ነገር አስተካክል።
ምንድን ነው የምታስተካክለው? እስኪ ንገረኝ። ሁሌ አስተካክላለሁ አስተካክላለሁ፣ መች ነው የምታስተካክለው? እኔ እዚህ ቤት የምመለሰው አንተ ነገሮችን ስታስተካክል ነው። ገባህ?
ተረዳሽኝም እኮ ይኸውልሽ፣ ያለም የኔ ፍቅር ይኸውልሽ፣
እንደው ጋሽ አሁን ለኔ ሁለት ሰው አንሶ ነው ስምንት ሆነው ይመጡብኛል።
ሰፈሩ ተበላሸ በለኛ፣ ሌባ በዛ።
አያሳስቦት። ድጋሚ እዚህ አካባቢ ባያቸው ወጋግቼ ወጋግቼ ነው የምለቃችሁ ብያቸዋለሁ። አይመጡም።
ጎሽ የኔ ጀግና፣ አየህ ልክ እንደ ስምህ ጋሻው እንዲህ ነው ማስከበር። አባታቸው ኧረ እኔም አልለቃቸው።
ቀላል ኧረ ጋሽ
አንዴ አናግሪኝ። ይኸውልሽ የት ነው የምትሄጂው? ቆይ አንዴ አናግሪኝ።
እናንተ ምን እየሆናችሁ ነው? ቆይ
ኧረ እባክሽ እሺ፣ የት ነው የምትሄጂው? ጋሼ እባክዎት አንድ ነገር ይበሏት። ይኸው ጥላኝ ልትሄድ ነው።
ወዴ?
ምናልባት እንግዲህ እንደኔ ሚስት ወይ ቤተሰቦቿ ምናምን ናፍቋቸው ሊሆን ይችላል አይደል?
ምንም የምንነጋገረው ነገር የለም። እስካሁን የቻልኩ ይበቃኛል። በቃ።
ቆይ ባልና ሚስት ድሮም ይጣላል። ቁጭ ብላችሁ ችግራችሁን በውይይት መፍታት ነው እንጂ መለያየት መለያየት መለያየትን ምን አመጣው?
እኮ ጋሼ እኔም እያልኩ ያለሁት እኮ እሱ ነው። ነይ ነይ ፍቅር፣ ይኸውልሽ እንግባና እኔና አንቺ ተረጋ ብለን እናውራ።
ምንም የምንነጋገረው ነገር የለም ጋሼ። እኔ እና እሱ የምናውቀው እናንተ ማታውቁት አንድ ትልቅ ችግር አለ። እናንተ የሚሰማችሁ ከሆነ ምከሩት።
ከእሷ ተደብቀ ምናምን እየወጣ መቃም ጀመርክ እንዴ?
ይሄ አትባክሽ ዝም በለኝ ፍቅር። ይኸውልሽ እሱ እኮ የእኔና አንቺ ሚስጥር ነው። እባክሽ።
ጋሼ እኔ እና እሱ አብረን መኖር ከጀመርን 3 ዓመት ሆኖናል። ግን አንድም ቀን እንኳን ግንኙነት አድርገን አናውቅም።
ምን እንዴ? እኛ እስካሁን ያስጨነቀን አንድ እንኳን አለመውለዳችሁ ነው እንጂ እስከ ግንኙነቱ ምንም ማፌሽ።
ቆይ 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 ነው የምለው፣ ይሄን ያህል ዓመት ውስጥ ሴክስ አድርጌ አላውቅም ምናምን እያልሽ ነው ከእሱ ጋር?
እሱን ጠይቁት እንጂ እንኳን ግንኙነት ልናደርግ ቀርቶ ሰውነቴን እንኳን አያውቀውም።
አንተ እናንተ ይኸው ነግሬሃለሁ፣ ይኸው ሁለትህንም ነው እንደዚህ
በቃ አይናገርም፣ አይናገርም፣
አይናገርም፣ አትናገረው፣ በቃ አትናገረው። አልበዛም? በቃ አትናገረው።
መጀመሪያ ሚስት እንገላለን።
ዮናስ ዮናሴ፣ እስቲ ረጋ ብለህ እስቲ ንገረን ችግርህን፣ እስቲ ንገረን የሆንከውን ነገር።
ጨንቆኝ እኮ ነው።
ግድ የለህም ተንፍሰው።
ለመናገር የሚከብድ ነገር።
ምን አትሸከመውም፣ ተናገር ይውጣልህ።
እንትን ነው እኔ
ምናምን አትበል እባክህ፣ አጠር አድርገህ ተናገር።
በቃ እኔ አልተገረዝኩም።
ይሄኔ ነው መሸሽ።
ለዚች ነው እንደ እንዲህ የምታካብደው አንተ? ስንቱ አለ አንድ ያልተገረዘ። ምኑ ነው በመድኃኒዓለም። አንተ ማን ያልተገረዘው?
ስለማን ነው የምናወራው?
አብዳን
የሴት ልጅ ግርዛት ለካ ቀርቷል። ኧረ አልተገረዝኩም። ትልቁ ማሙሽ
እናንተ ልጆች
በቃ አምላክ ጋሼ
አንተ ወቸ ጉድ! የሚገርም ነገር እኮ።
ቀላል ይገርማል። እኔማ ጉዳይ ነበር እኮ የሚሄድበት፣ ግን በ30 ዓመቱ ያልተገረዘ ጎረምሳ አይቼማ መጨረሻውን ሳላይ አልሄድም ብዬ ነው የተቀመጥኩት።
እንዴ አይተህ ምን ልታመጣ?
ጋሽ አስቡት እስኪ፣ ይሄ እኮ Guinness Book ላይ መጻፍ ያለበት ልጅ ነው እንዴ። ደግሞ ኢቲቪ በቅርቡ ይህን ዜና ሲሰማ አዲስ documentary ፊልም ይሰራለታል። በ30 ዓመቱ ያልተገረዘው ጎረምሳ በቅርብ ቀን ተብሎ ሲጻፍበት አይታየትም ጋሼ?
አንተ ይኸውልህ፣ እኔ ጋሻው እግዚአብሔርን ነው የምልህ፣ እንዲህ ደፍቼ እጄን ለመንግስት እሰጣለሁ። እሺ።
ማ እኔን ከመድፋት በፊት መጀመሪያ ችግርህን ቅረፍ።
በቃ ተወኝ። አንተ ከኔ ጋር ችግር አለብህ ጋሼ? ይሄን ልጅ አፉን ያስይዙልኝ።
እስቲ በቃችሁ በቃ። እኔ የምልህ ዮናሴ፣ የሆነ እሱንና አለመገረዝክን ያለም ታውቃለች?
ኧረ አታውቅም።
ጭራሽ እንዴ! ቆይ ሚስት ፊት ልብስህን ምናምን አውልቅ አታውቅም?
አዎ አላውቅም። ይኸውልዎት ጋሼ፣ እኔ ሁሉንም ነገር ሳደርግ የነበረው በጥንቃቄ ነው።
ኧረ ምኑን እያሰማኝ ነው ፈጣሪ።
ጋሼ ትንሽ ከቆየን ገና ታምር ያሰማል። ገና ብዙ ብዙ ጉድ እናይበታለን። እንደውም ይኸውልህ ከዚህ በኋላ ዮናስ ብዬ ሳይሆን የምጠራህ ስምህን ቀይሬው አምዬ ታሙካ ታምን።
ኧረ ጋሼ አስወጡልኝ። ጭራሽ ቤቴ መጥቶ ይሳደባል እንዴ?
እባክህ እየሰደብኩ አይደለም እየመከርኩ ነው። እሺ?
አንተ እባክህ ውጣልኝ።
ይወጣልሃል።
በቃ እስኪ አንተ ረፍ።
ስማ ይኸውልህ ሰው ትርፍ አንጀት ያስወጣል እንኳን ትርፍ ቆዳ።
በቃ ውጣልኝ እባክህ፣ እባክህ ውጣልኝ። እንዴ ይሄ አላበዛውም?
በቃ
እንዲያውንስ
እንግዲህ ያለፈ አልፏል። ዋናው መፍትሄ መፈለግ ነው ያለብን። እስቲ ከጋሻው ጋር የሆነ ቦታ ደረስ ብለን እንመለሳለን። አረፍ በል።
ምን ያሳርፋል ይህ ሰው? ጭራሽ ናላዬን ሊያዞረኝ ነው።
በምን አይነት መንገድ እናስገርዘው ወደሚለው እቅዳችን እስቲ እንለፍ።
እኔም እኮ ሰሞኑን ይህን ሳስብበት ነበር። በዘመናዊ መንገድ ብናስረግዘው ነው የሚሻለው፣ በባህላዊ መንገድ ቢያረግዝ ነው የሚሻለው እያልኩኝ ስጨነቅበት ነበር።
ስለ እርግዝና እኮ አይደለም የምናወራው፣ ስለ ግርዛት ነው።
ኦ አዎ፣ እንዴት ይሻላል? በዘመናዊ ወይስ በባህላዊ መንገድ ይረገዝ ማለት ይገረዝ?
እሱማ ዘመናዊ ይሻል ነበር፣ ጥሩ ነበር። ግን ይህን ትልቅ ሰውዬ ይዘን ሄደን ግረዙልን ስንል ያሳፍራል እንዴ! መሳቂያ መሳለቂያ እኮ ነው የሚያደርጉ።
ቀላል እነሱ እኛ ላይ ሳቁ፣ እኛ ግን እንሳቀቃለን። አረረም መረረም ግን በቃ 4 ነጥብ። ልጁ መገረዝ አለበት፣ መገረዝ አለበት።
ይኸውልህ እኔማ እኚህ ከሰፈራችን በታች ያሉት የባህል ሐኪሙን ታውቃቸው የለ? ማን ነበር ስማቸው?
ማ ሐኪም አድነው?
እሳቸውን አምጥተን በሚስጥር ቢገርዙልን ብዬ ነበር።
ማማ እንዴ ያሞታል እንዴ እርሶ ሰውዬ ግን? ሰውየው እኮ አይኑ አይሸቀልም። ጭራሽ ቆርጠው ቆራርጠው ምናምን መሽና የሚያሳጡት እንዴ።
ብቻ በዚህም ሆነ በዚያ በዚህ ሳምንት መገረዝ አለበት።
በቃ እንዲህ አድርገው ይኸውልህ፣ ይሄ ስም ሲወጣ ምናምን ስም ሲሰየም ዕጣ ምናምን ታወጣላችሁ የድሮ ሰዎች እንደዛ ከሰኞ እስከ ዓርብ ቀን ይጻፉና የወጣው ቀን ሮብም ወጣ ሐሙስም ወጣ የዛን ይገረዝ አይሻልም?
ይሻላል፣ ይሻላል፣ ይሻላል።
ፈተና ያው እንደውም እሱ እዛ ጋር ቆሟል። አናግሬው መጣሁ። እሺ ዮኒ ፈልጌ ነው። ማንኛውም እንኳን ደስ አለህ።
ለምኑ ነው እንኳን ደስ አለ የምትለኝ?
የአይን አባት ልሆን አይደል?
ምን ማለት ነው እሱ ደግሞ?
አንተ ስትገረዝ አይንንም ይዘህ እኔ ነኝ።
ማን ነው የሚገረዘው?
እኔ ልበል አንተና። ይኸውልህ ከ father ጋር ተነጋግረን ጨርሰናል። በዚህ ሳምንት ትገረዛለሽ።
እናንተ ያማችኋል እንዴ? እኔ አልገረዝም።
ለምንድን ነው የማትገረዘው? ቆይ አንተ ሳትገረዝ መሞት ትፈልጋለህ እንዴ?
አዎ እሞታለሁ። በቃ አልገረዝም አልኩ አልገረዝም።
ወደህ ሳይሆን በግድ ትገረዛለህ። እምቢ የምትለኝ ከሆነ ነቅዬ ወስጄ takeaway ም ቢሆን አስገርዘዋለሁ። እሺ
አኪ እኔ አልሰጠህማ።
እንተያያለን።
እናያለን።
በቃ እናያለን።
እንዴ
ይኸውልህ አሳይሃለሁ። እሺ
ተቁጭ ተቁጭ አልክ። አለሙያ ጥልቅ አትበል። የማታውቅበትን ነገር አትስራ።
እንዴ እርሶስ ሙያ ያለኝ ምናምን እያሉ ብቻ ባልሆነ ይሄ እኮ ይኸውልህ ጉልበት የሚጠይቅ ስራ ነው።
አይ እኔማ እየተለማመድኩ ነበር ግን
አልቻሉም።
ኧረ ሁሉም በሙያው ነው የሚያምረው። እባክህ።
ኧረ በትክክል።
አንተ እኔ እንደው ይሄ ልጅ ግርም እያለኝ ነው።
ምን ይገርማል? የተቻለንን በሙሉ ቀን በቀን እየሞከርን ነው። አቃተን። በቃ መተው ነው ባኮት።
አንድ ያልነገረን ነገር ቢኖር ነው እንጂ በጤናው እንደዚህ አይሆንም።
እኛ በምን እናውቃለን? እንግዲህ ጠንቋይ አንቀልብ ወይ የነፍስ አባት ካለው የነፍስ አባቱን እናምጣና ይናዘዝ።
አሁን የዛሬ ልጆች ደግሞ እንዲህ ያን ነገር ታውቃላችሁ እንዴ?
እኔማ ዝም ብዬ ሳስበው ጋሼ ውስጡ የተደበቀ መንፈስ ያለበት ነው የሚመስለኝ። ይሄ ሰይጣን ከነ ልጁ ከነ ሚስቱ የሰፈሩበት ነው የሚመስለኝ። ወይ አሳስረን አፍነነው ጸበል እንውሰደው እንዴ?
እና ለማንኛውም ቀስ ብለን እንጠይቀዋለን ምን እንደሆነ የሆነውን እንጠይቀው ቀስ ብለን።
ይሻላል። ምን እንጠይቀዋለን?
አግባባው
ቀን በቀን ልመና። አቶ ዮናስ፣ ዮናስ፣
ልጅ ዮናስ፣ ዮናስ።
አረ መስሚያውን ድፍን አድርጓል። ካልሆነ ገንጥለነው እንግባ ነው።
አዎ አዲስ የምትገዛ ከሆነ ገንጥሎ።
ለምንድን ነው የምገዛው? እኔ ምን አገባኝ እንዴ? ለምን ከፈለገ እዛው አመታት አይቀመጥም? ለምን ድብና አይልም?
በሰላም ነው?
እኔ በቃ አሁን ምንም ማውራት አልፈልግም። ብቻዬን መሆን ነው የምፈልገው።
እርፍ ገንጥለው።
አባባ ምን አስጨነቀኝ? ምን አገባኝ እኔ ምን አስጨነቀኝ? ለምን እስኪሞት ድረስ እንደዚህ ከትርፍ ቆዳው ጋር አይኖርም? እንዴ ምን አገባኝ?
አይ ቢሆንም ተው ጓደኛ።
ስፈልግሽ ልደውልልሽ ስል ነው የመጣሽው።
ሰውዬ።
እኔን ሰውዬ? አብረን በልተን አብረን ጠጥተን ጎረቤትሽን ሰውዬ።
ምንድን ነው? ስለቸኮልኩ ነው።
ስለ ዮናስ አንዳንድ ጉዳዮች ላወራሽ ፈልጌ ነው።
ዮናስ ዮናስ ምን?
እያወቅሽው መደባበቁን ምን አመጣው? አንቺስ ከዛ ዲያስፖራ ጋር የምታደርጊው ነገር ትክክል ነው?
እሱ አይመለከትም።
አይመለከት እንዴ ነው የማይመለከት?
ልክ ስፈልግሽ ነው የመጣሽው። እኔ እስኪ እላለሁ።
ውይ ጋሼ አሁን ቸኩያለሁ።
ስነ ስርዓት የለሽም እንዴ? ባልወልድሽም እኮ ልጄ ነሽ።
ውይ ጋሼ ስለ ቸኮልኩ እኮ ነው። እሺ ምን ነበር?
ስለ ዮናስ ላማክር።
ዮናስ ዮናስ። እሺ እኔ ምን ላድርገው? ምን አድርጌ ነው የምትሉኝ? አዝዬ ልኑር?
ቆሌ ቆሌ ገፈፍ ቆሌን ገፈፍከው እኮ።
ምን ተፈጥሮ ነው ግን?
እሳት ጎርሳ እሳት ለብሳ ነው የመጣችበት።
ወይ እሳት ለብሶ ወይ እሳት ጎርሶ። አላዩዋትም? እኔም በር ላይ እንዴት እንዳንደባለለች። የኢትዮጵያ ብሔራዊ ቡድን በረኛ እንኳን እንደኔ አይንከባለልም። እሺ አንከባለለችኝ እኮ።
ፍቅር አንቺ ነሽ እንዴ? ነይ ግቢያ።
አልገባም። ላወራ ነው የመጣሁት።
ገብተሽ ቁጭ ብለን ተረጋግተን አናወራም?
አልገባም። አሁን ስለ እኔ ምን እያሰብክ እንደሆነ ማወቅ ነው የፈለግኩት።
እንዴ ፍቅር፣ ስለ አንቺ ምንም አላስበው ነገር አለ። አንቺ እኮ ለእኔ ሚስቴም እህቴም እናቴም ነሽ፣ ልጄም ነሽ።
እኔ እያልኩ ያለው ስለ ነገ ምን እያሰብክ ነው ነው ወይስ አሁንም በአቋም እንደጸና ነው?
ነውም አይደለም።
ምን ማለት ነው? ነውም አይደለም ማለት?
አሁን በዚሁ በቃ የአይን አባት መሆኗን ሊነግራት።
ይዴ ከመቼ ጀምሮ ነው ደግሞ ሴት የአይን አባት የሚሆነው?
ማለቴ ይቅርታ፣ የአይን እናት መሆኗን ሊነግራት ነው።
ከመቼ ወዲህ ነው ደግሞ ሴት የአይን እናት የሆነው?
ቆይ እርሶ በእድሜው በ33 ዓመቱ ምናምን የተገረዘ ሰው ያውቃሉ? ባልወግ ምናምን ይላሉ።
ያንተን ማናወቀ በስንት እንደተገረዝክ።
ምን ይዘጋሃል?
ምንም።
ነው ሌላ የምታፈቅረው ሰው አለ?
ኧረ የለም።
ታዲያ ለምንድን ነው እኔ ጋ ነው ወይስ ለእኔ ስሜት የለም? ይኸውልህ ለመጨረሻ ጊዜ እድል እሰጥሃለሁ። ወይ እኔ ጋር ትሆናለህ ወይም እንለያያለን።
በቃ ጋሽ ይኸውልህ ዛሬ ሌሊት ይነሱና በእድሜው ልክ 30 እሱ 30 እድሜ 30 ነው የሚለው አይደል? 4 ዓመት ሸምጥጦናል። 34 መድፍ መተኮስ አለበት።
ዝም በል አንተ። የድል ቀን መሰለህ እንዴ መድፍ የሚተኮስል?
ከዚህ በላይ ድል አለ ጋሽ? ከዚህ በላይ ደስታ አለ? እንዴ ቆይ አልገረዝም እያለ ከዚህ በኋላ ቀጣይ ዓመት እሹሩሩ እያሉት ሊቀጥል ይፈልጋል።
ዝም በል አንተ። ይኸው ጓደኛውን አይደል ጎረቤቱ ነው። ይልቅ ይኸው አንድ ጥቦት ልቀቅበት እንደምንም ትቸግር
አይደል? ጠቦት በጣም ባይሆን እርሶ ነው እኩያ ኖታ ሸክ ያድርጉለት እንጂ ጋሽ።
ለቀኩለት። ስንት የቤት ኪራይ እኮ የ2 ወር ለቅቄለታል።
በቃ በሱ ያካክሶታል።
ምን መሰለሽ፣ እንለያይ።
ምን?
አዎ እንለያይ።
እንደዛ ወድሻለሁ አፈቅርሻለሁ ስትለኝ የነበረው ሁሉ ውሸት ነበር። በጣም ውሻ ነህ፣ ውሻ ነሽ። አንተም ብዬ ስንት ጊዜ እንደጠበቅኩ ብታውቅ። ባለጌ ነው፣ ውሻ ነህ። ህይወቴን ነው ያበላሸው።
የሚያሳስበኝን ነገር እኮ ብታውቂ ምን ያህል ደስ እንደሚለኝ ባወቅሽ። ወይኔ ወይኔ ወይኔ
ጋሼ እንዴት ኖት?
ወይዬ
ደህና ኖት ጋሼ? ሰላም ኖት? ሰላም ቆዩኝ።
እንኳን ደህና መጣሽ። ሰላም ነሽ? ቤተሰቦችን ሰላም አገኘሻቸው? ደህና ናቸው? ልጆቹሽንስ?
ልጆቼ በጣም ተስማምቷቸዋል። ከአያቶቻቸው ጋር እየኖሩ ምን ይሆናሉ?
ያውም በአያት እጅ ያደገ ልጅ እንዴት አይስማማው? እንኳን ህፃናቶቹ የእሷ እንኳን እንዴት አረጥርጣ እንደመጣች እያዩ።
እንዴ በጣም እንጂ ወርቅ ሆና ነው የመጣች። ተስማምቷታል። ጎሽ ግቡ ግቡ።
እንዴ ዮኒ፣ ነፂ መጣች እኮ።
ዮኒ እንዴት ነህ? ምን ሆኖ ነው?
ዝም ብሎ ነው፣ ዝም ብሎ ግቡ በቃ።
እንዴት ነህ?
ሰላም ነኝ።
ሰላም ነው?
እንዴት ነው?
አለን።
ሰላም ነው? እንዴት ነሽ?
አለሁ። ሰላም ነው ዘርሽ?
ምን ደህና ነች። ከቤት ከወጣች እኮ ሳምንት ሆናት።
እንደዚህማ መሆን የለብሽም። ነገሮች እንዳሰብሻቸው እንዳልተሳኩ አውቃለሁ። ቢሆንም ተስፋ መቁረጥ የለብሽም። ነገሮችን ማስተካከል አለብሽ።
እሺ ዘርሽ፣ አመሰግናለሁ።
የሚቀጥለው ሳምንት ነው በረራዬ። ስለዚህ ቆንጆ እራት ጋብዛቸዋለሁ።
እናመሰግናለን።
By the way አሁን መሄድ አለብኝ።
አትጫወትም?
ከሰው የምቀበለው ቃል
ቡና ላፍላ ዘርሽዬ።
አያስፈልግም።
እሺ እደውልልሃለሁ።
እኔ ፍቅር እንዴት እንደናፈቅሽኝ እኮ።
እኔም እንዴት እንደናፈቅከኝ።
እባክህ ዝም በይ፣ ከእኔማ አይበልጥም።
እኔ የምለው ቅድም ግን ዮናስ ምን ሆኖ ነው?
ዛሬ ጥሩ mood ላይ አይደለም። ከባለቤቱ ተጣልቶ ነው።
ኧረ እባክህ።
ከምር።
ጋሻው።
ጋሼ ልምጣ?
አይ አትምጣ። ስማ፣ በሌሊት ነው ቤተ ክርስቲያን የምንሄደው። ለባብሰህ እንድትጠብቅ።
እሺ ችግር የለውም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህች ቀን ምን ያህል የምታስፈራ ናት! ይህች ሰዓት ምን ያህል የምታስጨንቅ ናት! መንፈስ ቅዱስ ከሰማያ ሰማያት የሚወርድባት፣ ይህን መስዋዕቱን የሚሰውርባትና የሚያከብርባት፣ በጽሞናና በመፍራት ቁሙ። የእግዚአብሔር ሰላም ከእኔና ከእናንተ ጋር ይሆን ዘንድ። ሃሌሉያ። ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰንዶናት ለዘተንሥአ እሙታን በመንክርኪ አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። ወጣዕመ በረከት ለእለ ይሰትዩ እምደመ
እዚህ ጋር ነው።
ልጅ ዮናስ፣ አንተም ሆንክ ጋሻው ተከራዩ ብቻ ሳትሆኑ እንደ ልጆቼ ነው የማያችሁ። እና እናንተ ግቢ ውስጥ ከሌላችሁ ግቢው ጭር ይላል። የእናንተ ደስታ የኔም ደስታ ነው።
እውነት ነው ጋሼ፣ እኛም እኮ እንደ አባት ነው የምናዩት አደል እንዴ ዮናስ?
እና ታዲያ እንደ አባት ካያችሁኝ ልጆቼ ከሆናችሁ ያልተገረዝክበትን ምክንያት ለምን አትነግረንም? ችግርክን ንገረን። ለምን ትጨነቃለህ? እኛንስ ለምን ታስጨንቃለህ? ተማክሮ የፈሱት ፈስ አይሸትም ሲባል አልሰማህም? ችግርክን ንገረን፣ ህመምክን ንገረን እስቲ።
የኔ ነገር መች እንደዚህ በቀላሉ የሚፈታው?
ማውራቱም እኮ አንድ ነገር ነው። የሆንከውን ነገር ንገረን።
አትሞኝ። በዚች ምድር ላይ ምንም የማይፈታ ችግር የለም። ነፃ ሆነህ ንገረን።
እናትና አባቴ ልጅ የመውለድ ከፍተኛ ፍላጎት ነበራቸው። እናቴ ከ3 ጊዜ በላይ አርግዛ ጽንስ እየወረደባት ልጅ መውለድ አልቻለች። በዚህም የተነሳ አባቴ በጣም ያዝንና ይበሳጭ ነበር። ታዲያ አንድ ወቅት ላይ የአባቴ የቅርብ ወዳጅ የሆነ ሰውዬ አዋቂ ቤት ቢሄድ ይህ ፍላጎቱ ሊሳካ እንደሚችል ይመክራል። እናም አባቴ ልጅ ለመውለድ ካለው ከፍተኛ ጉጉት የተነሳ ያሉትን ምክር ይቀበላል። እናም እናቴን አዋቂ ቤት ይዟት መሄድ ጀመረ። በአጋጣሚ እኔ ተወለድኩ። በዚህም እናትና አባቴ እጅግ በጣም ደስተኛ ነበሩ። እናም እዚህ ሰውዬ ጋር በጣም መመላለስ ጀመርኩ። እናም የሆነ ጊዜ ላይ እኔ ከተገረዝኩ ወይም ከሴት ልጅ ጋር ግንኙነት ካደረግኩ እንደምሞት ይነግራቸው። ግንኙነት ካደረግኩ እኔም ሆነ አብራኝ ግንኙነት ያደረገችው ልጅ እንደምትሞት ይነግራቸው። በዚህም እናትና አባቴ በጣም ተደናገጡ። እናም እናቴ ከልጅነቴ ጀምሮ ይህን ነገር ስለምትፈራ እያስጠነቀቀች አሳደገች። ይኸው እኔም እሱን ፍራቻ እስካሁን ድረስ ምንም ሳላደርጋል። ታዲያ እኔም ካደግኩ በኋላ የእናቴን ምክር ችላ ብዬ ትልቅ ስህተት ሰራሁ። ፍቅረኛ ያዝኩ። የሆነ ቀን ላይ ከፍቅረኛዬ ጋር አብረን እየተዝናናን ቆይተን አብረን አደርን። ጠዋት ላይ ቁርስ በልተን ስንጫወት ቆይተን እሷን ልሸኛት ተነሳሁ። ሰፈራቸው አካባቢ ስንደርስ እሷን ቻው ብዬ ፊቴን አዙሬ መንገዴን ጀመርኩኝ። ድንገት ከፍተኛ ጩኸት ሰማሁ። ፊቴን ሳዞር ሰዎች ተሰብስበው አስፋልት ላይ ቆመው አየኋቸው። ወደ እነሱ ስጠጋ ፍቅረኛዬ መኪና ገጭቷት አስፋልቱ ላይ ወድቃ ሞታ አየኋት። እኔ ነኝ እኮ የእናትና አባቴ ምክር አልሰማ ብዬ ራስ ወዳድ ሆኜ እሷንም ገደልኳት።
በሆነው ነገር በጣም አዝናለሁ። ግን እኮ አንተ ምንም ጥፋት የለብህም።
እኔ እኮ ስህተት ባልሰራ እሷ አትሞትም ነበር።
አንተ እንደዛ ስላደረግክ አይደለም የሞተችው፣ ፈጣሪ ስለፈቀደ ነው። ፈጣሪ ወደዚች ምድር እንድንመጣ የሚያደርግ ወደ እሱ እንድንመለስ የሚያደርግ ፈጣሪ ብቻ ነው። በአንተ ነፍስ የሚያዝ የለም።
ታዲያ ቆይ እንደዛ ከሆነ እሷ ለምን ሞተች?
ዮኒ ጠንካራ ሁን፣ በፈጣሪ እመን።
እንዴ መበርታት አለብህ።
ልጄ ከዚህ ከባዕድ አመለካከት ውጣ። አእምሮህን ነፃ ለማድረግ ከዚህ አስተሳሰብ እንድትነጻ ከነገ ጀምሮ ጸበል መጠመቅ አለብህ።
በቃ ጋሼ ባዩ ለነገ እንድንዘጋጅ እንውጣ። በጊዜ ብንሄድ ይሻላል። አይዞህ ወንድምሽ።
በጣም ነው የማመሰግነው።
የዮኒ ስልክ እየሰራ አይደለም። ምን ሆኖ ይሆን?
እኔ የምልሽ ለምን እሱን ትተሽ አንቺ የራስሽን ነገር ጀምሪ።
ጥሩ ስሜት እየተሰማኝ አይደለም። ያለ እሱ ምንም ማሰብ አልቻልኩም። ሀሳቤ ሁሉ እሱ ነው። ልረዳውና ልታገሰው ይገባ ነበር።
የት ልትሄጂ ነው አሁን?
ወደ ቤት ሄጄ ይቅርታ መጠየቅ አለብኝ።
ኧረ ቆይ ጠብቂ።
ነፂ ጋሻው፣ ወይ አለምዬ አለሽ እንዴ? ዛሬ ከየት ተገኘሽ? አለሁ። ዮኒ የት ሄዶ ነው? ዮኒ እኮ
አሁንም እያለቀስሽ ነው እንዴ? ከቅዝቃዜው ላይ ተነሽ እንጂ።
ጋሼ ልረዳ ይገባ ነበር። እኔም ብሎ ሚስት አንድ ቀን እንኳን ችግሩን ሳላቅልህ።
ኧረ በእናትሽ ተረጋጊ። ስላለቀሽ እኮ ምንም የሚቀየር ነገር የለም።
Wow wow wow! የአመቱ ምርጥ የአይን አባት ልባል ነበር። ምን ዋጋ አለው? እንዳንተ አይነት የአይን አባት አይተን አናውቅም ብለው አላባረሩኝም። ምን ዋጋ አለው?
እሱስ እውነታቸው።
ዮኒዬ እንዴት ሆነ?
ተገላግሎልሻል። ገብተሽ ማየት ትችያለሽ። ቃስ እንዴ! ኧረ
ምን የሆነ መሰለህ?
ልትደፋ ነው እንዴ? እኔ አታዩትም? እኔ እንኳን አይቼዋለሁ። ንግባ
እስቲ
ትገረዣለሽ።
የኔ ፍቅር ምን ነው ለእኔ ባረገው
ለእኔ ባረገው። አንቺን መገረዝ አማራሽ እንዴ?
መጣሽልኝ።
ይቅርታ፣ ከዚህ በኋላ የትም ትቼ አልሄድም። ከአንተ ውጭ መኖር አልችልም።
በጣም አፈቅርሻለሁ።
እኔም በጣም ነው የማፈቅርህ።
ደግሞ ይኸውልሽ የምነግርሽ ነገር አለ፣ የማሳይሽ።
እሺ፣ ደስ ይለኛል። ምንድን ነው?
ውጡ ውጡ
ውጡ ውጡ እያላችሁ ውጡ።
ውጡ ተባላችሁ አይደል እንዴ? በቃ ውጡ።
ወጣ።
ልትገርፈኝ ፈለገች።